ወደ 1.93 ትሪሊየን አካባቢ በጀት ለ2018። የዚህ አዋጅ ዋና ዓላማዎች ምንድን ናቸው? ሶስት ዓላማዎችን ያነገበ። ሰኔ 24 ቀን 2017 ዓ.ም የህዝብ ተወካዮች ምክር ቤት ባካሄደው 41ኛው መደበኛ ስብሰባ ላይ የውጭ ሀገር ዜጎች የማይንቀሳቀስ ንብረት የመኖሪያ ቤት ባለቤት የሚሆኑበትን አዋጅ አጽድቋል ማለት ነው። ይህም እንዴት መሰላችሁ? ዛሬ ማቅርብላችሁ እንግዲህ ይህን አዋጅ እና ሌሎች ስለ property tax ወይም ደግሞ የንብረት ታክስ ጋር የተገናኙ አዋጆች መጽደቃቸው ይታወሳል ማለት ነው። ዛሬ content በዚህ ዙሪያ የሚያጠነጥን ይሆናል ማለት ነው። ይህን ቪዲዮ እስከ መጨረሻው ተከታተሉ። Like፣ share እና subscribe ያላደረጋችሁ እስከዛሬ like፣ share፣ subscribe በማድረግ የቻናል ቤተሰብ በመሆን ተባበሩን ማለት ነው። ስለዚህ ምክር ቤቱ በዋናነት ያጸደቀው ምንድን ነው? የውጭ ሀገር ዜጎች የመኖሪያ ቤት ባለቤት ረቂቅ አዋጅ ወጥቶ ባለፈው ተወያይተውበት ነበረ። እንግዲህ መጨረሻ ላይ 41ኛው የምክር ቤት ስብሰባ ላይ አጽድቀውታል ማለት ነው። ይህ ማለት እንዴት መሰላችሁ? ምክር ቤቱ መሬት የመንግስትና የሕዝብ እንደመሆኑ መጠን ኢንቨስትመንት ላይ የሚመጡ ዜጎች መሬቱን የመሸጥና የመለወጥ መብት እንደሌላቸውም በዚሁ አሳውቀዋል ማለት ነው። ይሄ ማለት እንግዲህ እንደ ማንኛውም ኢትዮጵያዊ ዜጋ የውጭ ሀገር ዜጎችም የተገደበ መብት ነው ያላቸው ማለት ነው። አንድ ግለሰብ መሬት ላይ የሚኖረው መብት የመጠቀም መብት ይኖረዋል፣ የማስተላለፍ መብት እንዲሁም ደግሞ የማውረስና በ donation ለሌሎች ሰዎች የማስተላለፍ መብት እንዲሁም ደግሞ አስይዞ የመበደር መብት አለው ማለት ነው። እንግዲህ የውጭ ሀገር ዜጎች የተገደበ መብት እንዳላቸው ነው። እዚህ ጋር የመሸጥ የመለወጥ መብት የላቸውም። እንዲሁም ሌሎች መብቶችም የተገደቡ እንደሆነ ነው እዚህ አዋጅ ላይ መመልከት የቻልነው ማለት ነው። ኢትዮጵያውያን መብት በማይነካ መልኩ የውጭ ሀገር ዜጎች የመኖሪያ ቤት ባለቤት በመሆን ኢንቨስትመንት ላይ እንዲሰማሩ ስራዎች ይሰራሉ ሲሉም አሳውቀዋል ማለት ነው። ይህ እንግዲህ ምንድነው መኖሪያ ቤት ብቻ እንዳልሆነና ሌሎች ኢንቨስትመንት ዘርፎች ላይም ተሳታፊ እንደሚሆኑ ያሳውቃል ማለት ነው። የውጭ ሀገር ዜጎች ወደ ኢትዮጵያ ገብተው በመኖሪያ ቤት ባለቤትነት ላይ invest እንዲያደርጉ የተቀመጠው ገንዘብ መጠንም 150 ሺህ ዶላር ሲሆን በጊዜ ሂደት ደግሞ እንደሚሻሻልም አሳውቀዋል ማለት ነው። ረቂቅ አዋጁ በዋናነት እንግዲህ aim ያደረጋቸው ወይንም ደግሞ ዋና ዋና ዓላማዎቹ፣ የዚህ አዋጅ ዋና ዓላማዎቹ ምንድን ናቸው? ሶስት ዓላማዎችን ያነገበ ነው ማለት ነው። የመጀመሪያው ምንድን ነው? የውጭ ምንዛሪ እጥረትን ለመቅረፍ ሲባል የተዘጋጀ አዋጅ ነው የሚሆነው ማለት ነው። እንዲሁም ደግሞ ለዜጎች የስራ እድልን ከመፍጠር አኳያ ትልቅ አስተዋጽኦ እንደሚኖረውም በዚሁ ሌላኛው ሁለተኛ objective ነው ማለት ነው። ሶስተኛው objective ምንድን ነው? ኢንቨስትመንት ዘርፍን ለማሳለጥ ትልቅ ድርሻ እንደሚኖረውም አሳውቀዋል ማለት ነው። እነዚህ ሶስት objective ኦችን address ለማድረግ ይህን ረቂቅ አዋጅ አጽድቀውታል ማለት ነው። መሬት የመንግስትና የህዝብ እንደመሆኑ ይታወቃል። ኢትዮጵያ ውስጥ እንግዲህ አንድ የመሬት ባለቤት ኢትዮጵያ ውስጥ ህዝብና መንግስት እንደሆነ ይታወቃል። እንግዲህ የህዝብ ሀብት በመሆኑ የውጭ ሀገር ዜጎች የመኖሪያ ቤት ባለቤት ፈቃድ የሚሰጥ ረቂቅ አዋጅ እንጂ በሪል ስቴት ዘርፍ ወይም በሪል ስቴት ልማት ላይ እንዲሳተፉ የሚፈቅድ አዋጅ እንዳልሆነም በዚሁ አሳውቀዋል ማለት ነው። እንግዲህ ይሄ ረቂቅ አዋጅ ጸድቆ መውጣቱ ይታወሳል። ነገር ግን ዝርዝሩና ዋና ዋና concept ኦቹ ደግሞ ቀጣይ በሚወጣው መመሪያና ደንብ ዝርዝሮቹ እንደሚገለጹና እነዚህ መመሪያና ደንቦች ጸድቆ ሲወጣ ደግሞ በግልጽ እዚሁ ቻናል ላይ የምናቀርብላችሁ ይሆናል። እንዲሁም ደግሞ ቀጣይ ስለ property tax ወይንም ደግሞ ስለ ንብረት ግብር ያለውን ዝርዝር ሀሳብ ደግሞ የአዋጅ ምን ላይ focus እንደሚያደርግ፣ አንድ property ያለው ሰው፣ ቋሚና ተንቀሳቃሽ የሆኑ ንብረት ያላቸው ግለሰቦች የሚከፍሉት ግብር እንዲሁም የንብረት ታክስ የምንለው የ property tax ነው። በክልሎች በሚቀጥለው በጀት ዓመት ማለትም በሚመጣው በጀት ዓመት በ2018 ሙሉ ለሙሉ ተግባራዊ እንደሚሆንም ነው ያሳወቁት ማለት ነው። የገንዘብ ሚኒስትር አህመድ ሽዴ በሚቀጥለው በጀት ዓመት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ እንደሚጀምሩ አሳውቀዋል ማለት ነው። እንግዲህ ወደ 1.93 ትሪሊየን አካባቢ በጀት ለ2018 ማጽደቃቸውም ይታወሳል ማለት ነው። ይህን ያሉት በሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 41ኛ መደበኛ ስብሰባ ላይ ተገኝተው በፌዴራል መንግስት የ2000 ረቂቅ አዋጅ በጀት ላይ ከምክር ቤት አባላት ጋር ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ጊዜ ነው የሚሆነው ማለት ነው። ከዚህ በፊት ባልተለመደ መልኩ ዕዳ እየከፈለ የሚገኘው መንግስት በሚሰጣቸው አገልግሎቶች ገቢ እያገኘ መምጣቱ ይታወቃል። ነገር ግን ገቢ የማያስገኙ አገልግሎቶችን መስጠት ደግሞ አክሳሪ እንደሆነም በዚሁ አሳስበዋል ማለት ነው የገንዘብ ሚኒስቴሩ። በአዲስ አበባ የንብረት ታክስ ክፍያ ተግባራዊ መደረጉ ይታወሳል። ባለፈው ዓመት ላይ ተፈጻሚ ሆኖ አዋጁ አዲስ አበባ ላይ ተፈጻሚ ሆኖ ቆይቷል ማለት ነው። አሁን እንግዲህ እንደገና የክልል ከተሞች ላይም ተፈጻሚ እንደሚሆን ነው በዚሁ ያሳሰቡት ማለት ነው። እንግዲህ ሪል ስቴት እንዲሁም ቋሚ ንብረትና መሬት ነክ አዋጆችና አዳዲስ ህጎች እንዲሁም ደግሞ መረጃዎችና አዳዲስ መረጃዎችን፣ ሰበር መረጃዎችን በዚሁ ቻናል በተከታታይ የምናቀርብላችሁ ይሆናል ማለት ነው። እንግዲህ እስካሁን ይህን ቻናል like፣ share እና subscribe ያላደረጋችሁ like፣ share፣ subscribe በማድረግ እንዲሁም share በማድረግ እና የደወል ምልክቷን click በማድረግ ቤተሰብ ሁኑ።